አዳዲስ የዝውውርና አጫጭር የስፖርት ዜናዎች። በመጀመሪያ የዝውውር ዜናዎች። ባየር ሚዩኒክ። የጀርመኑ ክለብ ባየር ሚዩኒክ ሉዊስ ዲያዝን በ65.5 ሚሊዮን ፓውንድ ከሊቨርፑል ለማስፈረም መስማማቱን ስካይ ስፖርት ኒውስ ዘግቧል። ባቫሪያኑ በመጀመሪያው ዙር ጥያቄያቸውን 58.5 ሚሊዮን ፓውንድ አቅርበው ውድቅ እንደተደረገባቸው ይታወሳል። እስከ 2029 የሚያቆየውን ኮንትራት ይፈርማል ተብሎ ይጠበቃል። አርሰናል። መድፈኞቹ ለኤቤሬቺ ኤዜ ዝውውር ሪስ ኔልሰንን የዝውውሩ አካል እንዲሆን ቢፈልጉም ተጫዋቹ ከፉልሃም ጋር መስማማቱን ተከትሎ የልውውጡ ሁኔታ እክል ገጥሞታል ተብሏል። ዘገባው የሚረር ፉትቦል ነው። የመድፈኞቹን አጥቂ ጋብርኤል ሄሱስ ለማስፈረም ከእንግሊዝ ፕሪምየር ሊግ ኒውካስትል እና ቶትንሃም፣ ከጣሊያን ሁለቱ የሚላን ክለቦች እንዲሁም የብራዚሉ ፍላሚንጎ በውሰት ለማስፈረም ፍላጎት እንዳላቸው ካውት ኦፍሳይድ ዘግቧል። ቼልሲ ከአልናስር ጋር ጆአኦ ፌሊክስን በ43.7 ሚሊዮን ፓውንድ መስማማታቸው ተነግሯል። አልናስር 26.2 ሚሊዮን ፓውንድ የመጀመሪያ ክፍያ እንዲሁም 17.5 ሚሊዮን ፓውንድ ፌሊሽ በሚያሳየው አፈጻጸም የሚከፍል ይሆናል። ፌሊሽ በክርስቲያኖ ሮናልዶ የግል ጀት የአልናስርን ካምፕ በኦስትሪያ ተቀላቅሏል። ኮንትራቱም እስከ 2027 የሚያቆየው ይሆናል። ዘገባው የዚ አትሌቲክ እና ፋብሪዚዮ ሮማኖ ነው። የቸልሲ ወጣት ግብ ጠባቂ ማይክ ፔንደርስ ለስትራስቡርግ በውሰት ለመፈረም ዛሬ ወደ ኦስትሪያ ያቀናል። ዘገባው የፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትድ። ቀይ ሰይጣኖቹ ፈረንሳያዊውን የፒኤስጂ አጥቂ ራንዶል ኮሎሙዋኒን ለማስፈረም ፉክክሩን መቀላቀላቸውን የዘገበው ጋዜታ ዲሎ ስፖርት ነው። ማንቸስተር ዩናይትድ ለአንቶኒ የቀረበለትን 20 ሚሊዮን ዩሮ እና 50% የተጫዋቹን ኢኮኖሚያዊ መብት በአማራጭነት አለመቀበሉን የዘገበው ዳሪዮ ስፖርት ዘግቧል። ቶትንሃም ሆትስፐር። የሰሜን ለንደኑ ክለብ የማንቸስተር ዩናይትድን ሁለገብ አማካይ ኮቢ ሜይኑን ለማስፈረም እንደተዘጋጀ ጊቭ ሚ ስፖርት ዘግቧል። ቶትንሃም ሆትስፐር ሰን ሆንግሚን ወደ ኤምኤልኤስ ለማቅናት የሚጠይቅ ከሆነ የሚለጥፈውን የዝውውር ዋጋ እስከ 20 ሚሊዮን ፓውንድ እንደሚቀንስ የዘገበው አሁንም ጊቭ ሚ ስፖርት ነው። ሰንደርላንድ። ጥቋቁር ድመቶቹ ግራኒት ዣካን ከባየር ሌቨርኩሰን በ20 ሚሊዮን ዩሮ እስከ 2027 የሚያቆየውን ኮንትራት ለማስፈረም መስማማቱን የዘገበው ፋብሪዚዮ ሮማኖ ነው። ፓሪስ ሰን ዠርመን። ጣሊያናዊ የጎል ዘብ ጂያንሉዊጂ ዶናሩማ በፓርክ ደን ፍራንስ የሚያቆየውን የኮንትራት ማራዘሚያ አለመፈለጉን ተከትሎ ከጋላታ ሰራይ፣ ከሳውዲ፣ ማን ዩናይትድ፣ ማን ሲቲ እና ከቸልሲ ፍላጎቶች እየመጡ መሆኑን የዘገበው ላሪፐብሊካ ነው። ሪያል ማድሪድ። ሪያል ማድሪድ ለሮድሪጎ ጎየሽ የሚጠይቀውን መነሻ ሂሳብ እስከ 90 ሚሊዮን ዩሮ እንዳደረገና ተጫዋቹን በዚህ የውድድር መስኮት ለመሸጥ ዝግጁ መሆኑን የዘገበው የስፔኑ አስ ነው። ሎስ ብላንኮቹ ቪኒሺየስ ጁኒየር በቀጣዩ ኮንትራት ማራዘሚያ ደመወዙን የማይቀንስ ከሆነ በቀጣይ የክረምት የዝውውር መስኮት ለመሸጥ እንደተዘጋጁ ትራንስፈር ኒውስ ካዴና ሴርን ጠቅሶ ዘግቧል። ሪያል ማድሪድ የማንቸስተር ሲቲን የባላንዶር አሸናፊ ሮድሪን በሮድሪጎ ካማቪንጋ እና 40 ሚሊዮን ዩሮ ተጨማሪ ገንዘብ ለመቀየር ቢዘጋጁም ሲቲዝኖቹ ለተጫዋቹ የሚቀርቡ ጥያቄን እንደማይቀበሉ ትራንስፈር ኒውስ ካውት ኦፍሳይድን ጠቅሶ ዘግቧል። ኮሞ ከአልቫሮ ሞራታና ከኤሲ ሚላን ጋር በዝውውሩ ጉዳይ መስማማታቸውን የክለቡን ፕሬዝዳንት ሚርዋን ስዋርሶን ጠቅሶ የዘገበው ፋብሪዚዮ ሮማኖ ነው። በመጨረሻም አጫጭር የስፖርት ዜናዎች። ሊቨርፑል በቀጣዩ የውድድር ዓመት ዲያጎ forever የሚል ባጅ አድርጎ እንደሚጫወት የዘገበው 433 ነው። አርሰናል። መድፈኞቹ እያስተዋወቁት ያሉት ከዋኔሪና ከሊዊስ ኬሊ በኋላ አዲሱ ሆል ኢንድ ግኝት የሆነው የ15 ዓመቱ ማክስ ዶውማን በምሽት የኒውካስል ጨዋታ በ30 ደቂቃዎች ፍጹም ቅጣት ምት አስገኝቷል። 100% pass accuracy ነበረው። 100% shoot accuracy ም ነበረው። ሁለት የተሳኩ dribble ኦች እንደዚሁም ደግሞ ሁለት accurate crosses፣ 75% አንድ ለአንድ አጋጣሚዎችን አሸንፏል። መረጃው የጊቭሚ ስፖርት ነው። እንግሊዝ። የእንግሊዝ ሴቶች ብሔራዊ ቡድን የስፔን አቻውን በመለያ ምት 3-1 በማሸነፍ በተከታታይ ለሁለተኛ ጊዜ የዩሮ ሻምፒዮን ሆኗል።